በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘሐምሌ። በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ እያልን በአብ በወልድ በመንፈስ ቅዱስ ስም አምነን ልመናውና በረከቱ ረድኤቱ ለዘላለም ከእኛ ጋር ይኑርና ሐምሌ ባባተ በ12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። በአንዲት ሀገር ስለሚኖሩ ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህም ሰው ጾም የማይጾም፣ ጸሎቱ የማይጸልይ፣ ልቦናው እንደ ፈርዖን ልብ የጸና ነበር። በዚህም ሰው ጎረቤት የሱም የሚስቱም ሃይማኖታቸው የቀና አንድ ድሃ ሰው ይኖር ነበር። ሁልጊዜ ቅዱስ ሚካኤልን እያገለገሉና ያገኙትንም ለነዳያን ለችግረኞች ምጽዋት በመስጠት በዓሉን በማክበር ይተጉ ነበር። ያ በጎረቤታቸው የሚኖር ባለጸጋ ስለእነዚህ ሰዎች በልቡ እንዲህ እያለ ያንጎራጉር ነበር። ለራሳቸው የሚበሉት የሚጠጡት የላቸውም፣ ነገር ግን ከየት እያመጡ ይመጸውታሉ በማለት ልቡ ታወከበት። ከዕለታት በአንድ ቀን ባለጸጋው ያ ድሃ ጠርቶ፣ አንተ ሰው የምታርሰው እርሻ፣ የምትዘራው ዘር፣ የምትሸጠው የምትለውጠው ንብረት የለህምና ከየት እያመጣህ ነው የምትመጸውተው? አለው። ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤልንም ስም በጠራን ጊዜ ኃይልም በረከትም ይሰጠናል። ስለዚህ ብዙ ስራ እንሰራለን፣ ስራችንን ይባረክልናል አለው። በዚህም ጊዜ ባለጸጋው ኀፍረት ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመስጠት አላቋረጠም። ያም ድሃ ከሞተ በኋላ ሚስቱ ጸንሳ ነበርና የቅዱስ ሚካኤልን በዓል በሚከበርበት ዕለት ለመውለድ ምጥ ያዛት። በዚህም ጊዜ አቤቱ የመላእክት አለቃ የምትሆን ሚካኤል ሆይ፣ ከዚህ ከደረሰብኝ ሕማም ወሊድ የምጥ ጭንቅ አውጣኝ አድነኝ እያለች ስለተማለደች እግዚአብሔር ፈጥኖ ልመናዋን ሰማ። በዚያኑ ጊዜ ሚካኤልና ገብርኤል ከሰማይ ወርደው እየተራዷት መልኩ ያማረ ወንድ ልጅ ወለደች። ቅዱስ ሚካኤልም ቅዱስ ገብርኤልን ሕፃኑን ባርከው አለውና ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህን የተንኮለኛ ባለጸጋ ቤቱን ገንዘቡን ሁሉ ለሱ ይስጠው ብሎ ባረከውና ሁለቱም የእግዚአብሔር መልእክተኞች ሚካኤልና ገብርኤል ወደ ሰማይ አረጉ። ያ ክፉ ባለጸጋ ሰው ግን በቤቱ ድርብ ላይ ተቀምጦ ሳለ እግዚአብሔር ጆሮውን ስለከፈተለት ሚካኤልና ገብርኤል የሚናገሩትን ሰምቶ ነበርና ይህን ሕፃን ገንዘቤን በምን ምክንያት ይወርሳል እያለ በልቡ ሲያወጣና ሲያወርድ ቆየ። ነገር ግን 40 ቀን ከሞላው በኋላ ይጠሯት ዘንድ ወደ እሷ መልእክተኞችን ልኮባት በመጣች ጊዜ በተንኮል ሲሸነግላት፣ ሴትዮዋ ሆይ ከአንዲት ሴት ልጅ በስተቀር ልጅ እንደሌለኝ ታውቂያለሽ። አሁንም ይህን ልጅሽን ስጭኝና እንደ ልጅ አድርጌ ላሳድገው፣ አድጎ በጎለመሰም ጊዜ ልጄን ሚስት ሆነው ዘንድ ሰጠዋለሁ አላት። እሷም ስለ ችግሯ በጥያቄው ተደስታ እንካ ወስደህ አሳድገው፣ እግዚአብሔር በሱ ላይ የወደደውን ያድርግ ብላ ከሰጠችው በኋላ ያ ሕፃን ከዚህ ከባለጸጋ ጋር ለ3 ወር ያህል አብሮ ተቀመጠ። ከዚህ በኋላ ያ ባለጸጋ በዚህ ሕፃን ላይ ተንኮል ያስብበት ያሴርበት ጀመረ። የሚጠፋበትን መንገድ ፈልጎ ፈልጎ ውስደት በሚባል በታላቅ ስልቻ ውስጥ ከቶ አፉን አስሮ ብላቴኖቹን ወደ ባህር ይጥሉት ዘንድ አዘዛቸውና ወስደው ከባህር ጣሉት። ቅዱስ ሚካኤል ግን ወደ ብላቴናው ወርዶ ወደ ሩቅ ሀገር ወሰደው፣ ከባህርም ወደብ ጣለው አደረሰው። ከዚህ ሁሉ ነገር በኋላ በጎቹን ውሃ ያጠጣ ዘንድ አንድ በግ ጠባቂ ወደ ባህር መጥቶ ሳለ ያን ውህደት የተባለ ታላቅ ስልቻ አገኘና በፈታውም ጊዜ ያን ሕፃን አገኘ። ልጅ አልነበረውምና ፈጣሪ ሆይ ልጅ ስለሰጠኸኝ ፈጽሜ አመሰግናለሁ ብሎ ወደ ቤቱ ወሰደውና በቅድስት ሥላሴ ስም አጥምቆ ስሙን ተላሶን ብሎ ሰየመው። ተላሶን ማለትም በግዕዝ ቋንቋ ዕንቁ ማለት ነው። ልጁንም በቤቱና በንብረቱ ላይ አሰለጠነውና ሾመው። ብላቴናውም 20 ዓመት በሆነው ጊዜ በዚህ ባለጸጋ ላይ ከባድ ችግር ደርሶበት ተላሶን ወዳለበት ሀገር ሄዶ ከዚህም የተላሶን አባት በግ ጠባቂውን ከመንገድ አግኝቶት ወንድሜ ሆይ የመሸብኝ እንግዳ ነኝና ትተኸኝ አትሂድ፣ በዛሬው ሌሊት ከቤትህ አሳድረኝ ብሎ ስለለመነው እሺ እንዳልክ እደር አንተ እንግዳ ነህና አለው። ከዚያም ከቤቱ አስገብቶ ሳለ አባቱ ልጁን ተላሶን ብሎ ሲጠራው ሰማ። በዚህም ጊዜ ያ ክፉ ባለጸጋ ተላሶን ብለህ የጠራኸው ይህ ስም ምን ትርጉም አለው ብሎ ጠየቀው። አባትየውም በጎቼን ውሃ አጠጣ ዘንድ ወደ ባህር ዳርቻ ስወርድ አፏን የታሰረች ስልቻ ወድቃ አገኘሁ። ማሰሪያዋንም ፈትቼ ባየኋት ጊዜ ይህን ብላቴና አገኘሁ። ልጅ አልነበረኝምና ልጅ በማግኘቴ ደስ ብሎኝ ስሙን ተላሶን ብዬ ሰየምኩት። ስለዚህም ቤቴን ንብረቴን ሁሉ እንዲያዝበት ሰጠሁት አለው። ባለጸጋውም መለስ አድርጎ ይህ ብላቴና ከባህር ዳርቻ ካገኘኸው ስንት ዘመን ዓመት ይሆናል ብሎ ቢጠይቀው ከ20 ዓመት ቢበልጥ እንጂ አያንስም አለው። በዚህ ጊዜ ክፉ ባለጸጋ ይህ ብላቴና እኔ ከባህር የጣልኩት መሆን አለበት። አሁንም እኒህ የሰማይ መላእክት እርስ በራሳቸው ሲነጋገሩ እንደሰማሁት ቤቴን ንብረቴን ይወርስ ዘንድ ድል አልሰጠውም እያለ በልቡ አሰበ። በዚህ ጊዜ በሰውነቱ ተቆጣ፣ ተቅበጠበጠ። አባቱንም እባክህን ይህን ልጅ ልጄ ይሆን ዘንድ ስጠኝ፣ ልጅ የለኝምና አለው። አባትየውም እግዚአብሔር በማይመረምር ምስጢሩ በስልቻ ቋጥሮ ከባህር ዳርቻ ያስገኘኝን ልጅ እንዴት አድርገህ ስጠኝ ትለኛለህ? ይህን ሕፃን ካገኘሁት ጀምሮ ቤቴ ተባርኳል። በሀብቴ በንብረቴ ላይ ጥፋት ወይም ጉዳት ነገር ከቶ የደረሰ የለም አለው። ያም ክፉ ባለጸጋ እነሆ የሁለት ባሮች መግዣ ዋጋ 30 ወቂት ወርቅ እሰጥሃለሁ፣ ልጁን ግን ትሰጠኛለህ አለው። በግ ጠባቂውም እሺ መልካም ነው፣ 30ውን ወቄት ወርቅ ስጠኝና ውሰድ አለው። ባለጸጋውም ወርቁን ሰጥቶት በግ ጠባቂውን ልጁን አስረከበው። ባለጸጋውም ያን ሕፃን ይዞ ሲሄድ ሩቅ ሀገር በደረሰ ጊዜ ይህን ደብዳቤ ይዞ የመጣው ተላሶን የተባለው ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስገድዪው፣ ቀድሞ ከባህር ውስጥ የጣልነው ሕፃን ነውና ሲል ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውንም በማኅተም አትሞ ለተላሶን ሰጠውና ይህን መልእክት ለባለቤቴ አድርስ ያለሷ ለማንም እንዳታሳይ በማለት አስጠነቀቀው። ከዚህ በኋላ ተላሶን ደብዳቤውን ይዞ ጉዞውን ቀጠለ። በጉዞም ላይ እያለ ቅዱስ ሚካኤል ብዙ የመላእክት ሰራዊት በንጉሥ ጭፍራ አምሳል አስከትሎ ሲሄድ አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለህ ሲለው፣ ሕፃኑም ጌታ ሆይ እግዚአብሔር ይመስገን ደህና ነኝ አለው። ቀጥሎም ይህ የያዝከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኝ እሱ ነው አለው። ቅዱስ ሚካኤል ልመልከተው ብሎ ጠየቀው። በዚህ ጊዜ የመልእክት ደብዳቤ ለቅዱስ ሚካኤል ሰጠውና እፍ ቢልበት ጽሑፉ ተደመሰሰ። እሱ የጻፈ ጽሑፍ ሐሰት ነበርና። ቅዱስ ሚካኤልም ያ ክፉ ባለጸጋ በጻፈው የአደገኛ ጽሑፍ ፈንታ እኔ ባልሽ ከሄድሁበት ሩቅ ሀገር ይህን ደብዳቤ ወደ አንቺ ይዞ የመጣውን ብላቴና አባት የሚሆን በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄን ለልጁ ሚስት ትሆነው ዘንድ ለጥሎሽ የሚሆን ብዙ ወርቅና ብር ተቀብያለሁ። ስለዚህ ይህም መልእክቴ በደረሰ ጊዜ ልጄን አጋቢውና በቤቴ በሀገሬም ታላቅ ደስታ አድርጉ፣ ብሩንና ወርቁንም ሁሉ ስጪው። ይህን ብቻ አይደለ በዱር ያለ ርስቴንና ንብረቴን ከብቴንም ከብቴንም የሚንቀሳቀሰውና የማይንቀሳቀሰው ንብረቴን በሙሉ እንዳንቺ አንዳችም ሳታስቀሪ አስረክቢው የሚል ደብዳቤ ተጻፈለት። ደብዳቤውንም እንደ ቀድሞ በማህተም አትሞ ለብላቴናው ሰጠውና ይዞ ሄደ። ከዚህም የመልእክቱን ደብዳቤ ለሚስቱ ሰጣትና በውስጡ ያሉትን ትእዛዛት አንብባ ከተረዳች በኋላ እንደ ትእዛዙ ፈጸመች። ከአንድ ወር በኋላ ያ እቡይ ባለጸጋ ወደ ሀገሩ ተመልሶ ሲገባ ወደ ከተማ በተጠጋ በተቃረበ ጊዜ ብላቴኖቹን አገኛቸውና ደህና ናችሁን ብሎ ጠየቃቸው። እነሱም በጣም ደህና ነን፣ ሚስትህም የመልእክትህን ደብዳቤ እንደደረሳት በትእዛዝህ መሰረት ከእኛ ጋር ታላቅ ደስታ ስታደርግ ሰንብታለች አሉት። እሱም በምን የተነሳ ምክንያቱስ ምንድር ነው ብሎ ቢጠይቃቸው ደብዳቤ አስይዘህ ለላከው ብላቴና ልጅህን ሚስት ትሆነው ዘንድ ዳሩለት ብለህ አዘዘህ ነበርና ስለዚህ ልጅህን ዳረችለት። በቤት በዱር ያለውንም ንብረትን ሁሉ አንዳችም ሳታስቀር ሰጠችው። አሁንም እነሆ እየበሉና እየጠጡ በከበሮና በመሰንቆ በበገናም እየዘመሩና እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉት። ይህም ከሰማ በኋላ ታላቅ ሐዘን አደረበት። ከፈረሱም እወጣለሁ ሲል እርካቡ ተበጠሰና በኮርቻው በታች ባለው በገዛ ሰይፉ ላይ ወደቀ እና ሆዱ ተንሸራክቶ ሞተ። ሚስቱም ታላቅ ጩኸትና ዋይታ፣ ሁከትና ጫጫታ እንዲሁም መሪር ለቅሶን በሰማ ጊዜ ከፍተኛ ድንጋጤ አደረባት። ወዲያው የሞተው ባሏ እንደሆነ በሰማ ጊዜ ከሰገነት ላይ ወድቃ ሞተችና ሁለቱም በአንድ ቀን ተቀብረው አደሩ። ከዚህም ሁሉ ነገር በኋላ ያ ብላቴና በስራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር እንደተባረከና ሊቃነ መላእክትን በሚሆን ከቅዱስ ሚካኤልና ከቅዱስ ገብርኤል ባደረበት በረከት ጌታችን የኢየሱስ ክርስቶስን በዓላቶች በሚሆን በበዓለ ገና ኤጲፋንያ፣ በበዓለ ጥምቀቱና ለአስተርእዮቱ እንዲሁም አምላክን በወለደች በእመቤታችን በዓልና በየወሩ በ12 ቀን የቅዱስ ሚካኤልን በዓል በማክበር እግዚአብሔር ከሰጠው ገንዘብ ሁሉ ለነዳያን ለችግረኞች እየመጸወተ ይኖር ጀመር። እንዲህም እያደረገ ሲኖር ክቡር የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል በሚከበርበት በኅዳር 12 ቀን አርፎ አምላክን በወለደች በድንግል ማርያም አማላጅነት ርኅሩህ በሚሆን በቅዱስ ሚካኤል ልመናውና ልመናው የእግዚአብሔር ወልድን ሰው መሆን ያበሰረ በቅዱስ ገብርኤል ጸሎት ፍጹም መንግሥተ ሰማያትን ወረሰ። እንግዲህ እንዲህም ቅዱስ ሚካኤል ያደረገው ታምር ተቆጥሮ የማያልቅ ነው። ነገር ግን በስሙ ነዳያንን በምጽዋት እናስባቸው ዘንድ እግዚአብሔር በጸሎቱ እያሳሰበ ኃጢአታችንን ያስተሰርይልን ዘንድ ካደረጋቸው ታምራት ከብዙ በጥቂቱ ጽፈናል። እነሆ እኔ በኢትዮጵያ ጳጳሳት የተሾምኩ ዮሐንስ እግዚአብሔር የሰጠኝን እናንተም ልጆቼ ሆይ ሰውን ወዳጅ በሚሆን በእግዚአብሔር ዘንድ ቸርነትን፣ ይቅርታን፣ ባለሟልነትን እናገኝ ዘንድ ተግታችሁ ጸልዩ። የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የወልደ እግዚአብሔርን ሰው መሆን ያበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን አማላጅነት በመጥምቁ ዮሐንስ ጸሎት ጻድቃንና በሰማዕታት አማላጅነት በአርባዕቱ እንስሳም ኪሩቤል በ24ቱ ካህናተ ሰማይ ሱራፌል ይቅር ይለን ዘንድ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁንና የእኒህ ቅዱሳን ሁሉ በረከታቸው ሀብተ ረድኤታቸው ከእኛ ጋር ከሕዝበ ክርስቲያን ጋር ይኑር አሜን። ይህን መጽሐፍ የጻፈውን ያጻፈውን ንባቡንና ምስጢሩን አሰምቶ የተረጎመውንም ያነበበውንም የሰማውንም ሁሉ በአንድነት እግዚአብሔር በመንግሥተ ሰማያት ይማራቸው አሜን። ተፈጥሮ ከነደ እሳት የሆነ ተቀዳሚ ተከታይ የሌለው የእግዚአብሔር ወልድ አገልጋይ የሚሆን ማዕረጉ ከፍ ያለ ከከናፍሩ የምስጋና መፍሰሻ የሆነ ከአንደበቱ እሳት ብልጭታ ነጸብራቅ እሳት የሚወጣ መጎናጸፊያው መብረቅ እሳት የሆነ በነበልባለ እሳት ለተሸለመ የተጣሉ የታጨዱበት የሥላሴ ስልጣነ ሰይፍ በእጁ የያዘ የመላእክት አለቃ የሚሆን ቅዱስ ሚካኤል ያደረገው ታምር ነው።
በልመናው በአማላጅነቱ ያመን የወንጌል ልጆች የምንሆን እኛን ሁላችንን በእሱ ዘንድ አደራ ይቀበለን፣ ከወገኖቹ ጋርም ይጠብቀን። በየዕለቱ በረድኤቱ ይጎብኘን፣ እጁን ዘርግቶ ይባርከን። የጠላታችን ሰይጣን ፍላጻዎች እንዳይነድፉን በክንፈ ረድኤቱ ይሰውረን፣ በጸሎቱ ጋሻም ይመክትልን። በዚህ ዓለም ካሉ እኩያን ፍትወት ኃጣውእ እንድን ዘንድ ከዛሬ ጀምሮ እስከ ዘላለሙ ፍጻሜ ድረስ በየዘመኑ በየዓመቱ ሁሉ ጥበቃው አይለየን። ይልቁንም ታምሩን የጻፈውን በክንፈ ረድኤቱ ይሰውረው ለዘላለሙ አሜን። በአንዲት ሀገር አንድ ክርስቲያናዊ ሰው ስለነበረ ከዕለታት በአንድ ቀን የቅዱስ ሚካኤልን በዓል በሚከበርበት ዕለት እንዲህ እንዲህ ተደረገ። በቁርባን ጊዜ ኤጲስቆጶሱ ከቀሳውስትና ከዲያቆናት ጋር በቤተ ክርስቲያን ውስጥ ሥርዓተ ቅዳሴውን በሚከናወንበት ጊዜ ከክርስቲያን ወገን የሆኑ ጥቂቶች ሰዎች ሥጋውን ደሙን ለመቀበል ሕጉንና ሥርዓቱን በሚያዘው መሰረት ቆመው ሳለ የእግዚአብሔር ወልድን የጌትነቱን ነገር የሚናገር ቃለ ወንጌል የሚነበብበት ሰዓት ደረሰ። በዚህ ጊዜ ርኩሳን መናፍስት ያደረበት ለብዙ ዘመን በእኩያን አጋንንት ልዩ ልዩ ስቃይ ሲሰቃይ የኖረ አንድ ሰው መጥቶ ከቤተ ክርስቲያን ገባ። ሕዝቡም እያዩት በታላቅ ቃል አሰምቶ እንዲህ እያለ ጮኸ። እነሆ ከማደሪያ አስወጥተህ አባረርከኝ። እስካሁን ድረስ ከባልንጀሮቼ ጋር የማድርበትና የምጠጋበት አጥቼ በመንከራተትና በመቅበዝበዝ እገኛለሁ። የመላእክት አለቃ ሚካኤል ሆይ ከስልጣንህ ስር ወዴት እሄዳለሁ? ከፊትህስ ወዴት እሸሸጋለሁ? ከእጅህስ ልመና ላመልጥ አይቻለኝምና ከሰማይ በታች ከምድር በላይ ካሉ ቦታዎች በአራቱ ማዕዘን አስወጥተህ ሰደድከን። ስምህ በተጠራበት ቤተ ክርስቲያን በታነጸበት ቦታ ሁሉ መግቢያ አሳጣኸን እያለ የቤተ ክርስቲያን ምዕመናን በተሰበሰቡበት ያ መንፈስ ርኩስ በታላቅ ቃል ይጮህ ነበር። ያን ጊዜ ቅዱስ ሚካኤል ከሰማይ ወረደና ብርሃን ለብሶ መብረቅ ስብሐት ተጎናጽፎ ትምህርተ መስቀል ያለበትን የወርቅ ዘንግ በመያዝ ተገልጾ ታየ። በዚህ ጊዜ በዚህ ሰው ላይ አድሮ የነበረው መንፈስ ርኩስ ሰይጣን በቤተ ክርስቲያኑ ውስጥ በሚገኝ በመሠዊያው አጠገብ በታቦቱ በስተግራ በኩል ሰቅሎ በያዘው በትረ መስቀል ደበደበው። ሰይጣኑም በታላቅ ቃል እንዲህ ሲል ይጮህ ጀመር። ወዮልኝ! በእጅህ ለተያዝኩ ለእኔ ወዮታ አለብኝ። ከእጅህስ በምን አመልጣለሁ? የመላእክት አለቃ ቅዱስ ሚካኤል ሆይ ደፍሬ ወደ ቤተ ክርስቲያንህም በመግባቴ ታላቅ በደል ሰርቻለሁ። ነገር ግን ትተወኝ ይቅርም ትለኝ ዘንድ ይህን ታላቅ ስልጣንና ክብር በሰጠህ በእግዚአብሔር እልሃለሁ። እነሆ ከእንግዲህ ወዲህ ወደ ቤተ ክርስቲያንህ እንዳልገባ ስምህ በሚጠራበት ቦታ መታሰቢያን በሚደረግበት ቦታ ሁሉ እንዲሁም በጸሎትህ በሚተማመኑ ሁሉ አጠገብ እንዳልደርስ እምልልሃለሁ አለ። ይህን ተናግሮ ሕዝቡ ሁሉ እያዩት በታላቅ ኀፍረትና ፍርሃት ከቤተ ክርስቲያን ወጥቶ ሄደ። ከዚህ በኋላ ያ ሰው ከበሽታው ዳነና እግዚአብሔርንና ቅዱስ ሚካኤልን በማመስገን የመላእክት አለቃ የሚሆን በቅዱስ ሚካኤል አማላጅነትና ጸሎት በመተማመን መጥቶ መንግሥተ ሰማያት እስኪወርድ ድረስ የይቅርታና የቸርነት መልእክተኛ የሚሆን በቅዱስ ሚካኤል ቤተ ክርስቲያን በቅንነት በትጋት ሲያገለግል ኖረ። እኛንም በጸሎቱና በአማላጅነቱ የተማመንን ሁላችንንም ከሰይጣንና ከሰራዊት አጋንንት ያድነን። ሕይወትን በሚሰጥ ምስጋናው ከደዌ ሥጋ ከደዌ ነፍስ በቸርነቱ ይፈውሰን። መብረቀ ስብሐት የተጎናጸፈ አርእስተ እሳት ከሚሆን ከጓደኞቹ ከኪሩቤል ጋር ሆኖ አብዝቶ ይለምንልን። ጥንት ከሌለው አነዋወሩ ከማይመረመር ዙፋኑና በአርያም የዘረጋ እግዚአብሔር ዘንድ ጥቅሙ ብዙ የሆነ ነጠብጣበ ምሕረቱ በእኛ ያርከፍክፍ። ቸርነቱ አያርቅብን፣ ቸርነቱንም አያርቅብን። ይልቁንም ታምሩን የሚያነብ አማላጅነቱ ረዳት የሆነው በክንፎቹ ጥላ ስር ይሰውረን ለዘላለሙ አሜን።
በአብ በወልድ በመንፈስ ቅዱስ ስም አምነን ከባህሪ በሕልውና በአገዛዝ አንድ አምላክ ብለን በሐምሌ 12 ቀን የቅዱስ ሚካኤል የመታሰቢያው በዓል ዕለት የሚጸለየውና የሚነበበው ድርሳን እናገራለን። በዚህ ቀን እግዚአብሔር የፋርስ ንጉሥ ወደሚሆን ወደ ሰናክሬም ከተማ ልኮት ስለነበር ኢየሩሳሌምን በከበባት ጊዜ ከሰራዊት መካከል 8500 ሰው ፈጀበት። ሰናክሬምም በንጉሱ በሕዝቅያስና በአምላኩ በእግዚአብሔር ላይ ዛሬ ከእጄ ማን ነው የሚያድናችሁ? በማለት የስድብና የዘለፋ ደብዳቤ ላከ። የስድብና የዘለፋ ደብዳቤ ላከ። የይሁዳ ንጉሥ ሕዝቅያስም በሱ ላይና በፈጣሪው በእግዚአብሔር ላይ የተሰነዘረውን ይህን የእምብርት አነጋገር በሰማ ጊዜ እጅግ አዘነ። ከሐዘኑም የተነሳ ማቅ ለበሰ። ሕዝቡንምና ሀገሩን ኢየሩሳሌምን ያድን ዘንድ ወደ ቤተ እግዚአብሔር ገብቶ እየወደቀ እየተነሳ ይጸልይና እግዚአብሔርንም ይለምን ጀመር። እግዚአብሔርም ልመናውና ጸሎቱ ተቀብሎ የመላእክት አለቃ የሚሆን ቅዱስ ሚካኤልን የፋርስ ንጉሥ የሚሆን ወደ ሰናክሬም ከተማ ላከው። ከዚህም ኢየሩሳሌምንና የይሁዳ ሰዎችን አዳናቸው። ስለዚህ የቤተ ክርስቲያን ሊቃውንት እንደ ዛሬው ሁሉ የቅዱስ ሚካኤልን በዓል በየወሩ እንድናከብር አዘዙን። ልመናው አማላጅነቱ ለሁል ጊዜ ከእኛ አይለየን እስከ ዘላለሙ አሜን። ቅዱሳን በሰማዕታት በተጋድሏቸው ጊዜ የምትረዳቸው፣ ስለ ጻድቃን ስለ ጽድቅ ድንጋይ ተንተርሰው ጤዛ ልሰው በዱር በገደል የሚኖሩ ጻድቃን የምትጎበኛቸው፣ ለአንተ ሰላም ላለው ሚካኤል ሆይ ለለመለሙ አዝርቶች አብስለህ ለመከር የምታበቃቸው ፀሐይ አንተ ነህ። አሁንም በክንፍህ በስልጣንህ ስር ያለ ሕይወት ከዳግም ሞት እንቅልፍ ያንቃን ያትጋን፣ አሜን። የሊቀ መላእክቱ የቅዱስ ሚካኤል ረድኤት በረከት አይለየን። ልመናው በረከቱ ቸርነቱ አይለየን። መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ ቅዱስ ሚካኤል ብለህ ተማለደን፣ ስለ ቅዱስ ገብርኤል ብለህ ተማለደን፣ ስለ ቅዱስ ሩፋኤል ብለህ አድነን፣ ይቅር በለን። የቅዱስ ሚካኤል ረድኤት በረከት አይለየን። በያለንበት ሀገር ሁሉ በሰላም በጤና በፍቅር ይጠብቀን፣ በሃይማኖት ያጽናን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ዘላለሙ ይቅር በለን አሜን። ይቆየን።